እሺ፣ እዛ ነው ያለነው። አዎ ይቻላል። ቅዳሜ መክፈል እችላለሁ። መቼና የት? እሺ፣ አገኘዋለሁ። መልካም ቀን። ሰውየው ቀድሜ እንድከፍለው ፈልጓል። ባንክ ሄጄ መጨረስ አለብኝ።
እሺ።
እማዬ፣ ጥርሴ ተነቃነቀ። ሊነቀል ነው መሰለኝ።
ታውቂያለሽ አይደል ቱርና፣ ተነቅሎ ሲወድቅ ወፏ መታ ትወስደዋለች። ከዛ ስጦታ ታመጣልሻለች።
ስጦታ ታመጣልኛለች? እንደዚህ አይነት ነገር ሰምቼ አላውቅም።
አዎ፣ የተነቀለውን ጥርስ ትራስሽ ውስጥ ታስቀምጫለሽ እና ጠዋት ላይ ስትነሺ አጠገቢሽ ስጦታ ታገኛለሽ ማለት ነው የኔ ውድ።
ደስ ሲል ደንባራ አክስቴ ይህንን ሰምተሻል? ወፍ መታ ደስ የሚል ስጦታ ትገዛልኛለች።
በርዶሽ መሆን አለበት።
አይ ውዴ፣ ደህና ነኝ፣ አታስቢ። ምራቄ ትን ብሎኝ ነው።
አሁን የባንክ ጉዳዩን ጨርሼ ልምጣ።
እሺ የኔ ውድ፣ ቁርስሽን በልተሽ ከጨረስሽ ወደ ባህር ዳርቻው ጋር መሄድ እንችላለን።
እሺ እማዬ፣ አትመጣም እንዴ?
እመጣለሁ። አንድ የማደርገው ነገር ስላለ ነው። እንደ ጨረስኩ እመጣለሁ።
ቶሎ ነይ እሺ።
እሺ እመጣለሁ።
ልብስሽን ልበሽ ውዴ፣ ልበሽ ውዴ፣ ብርድ እንዳይመታሽ። አልተገለጠም አይደል?
ወይ ፈጣሪ! ቆይ ምንድን ነው የምመስለው? ምስቅልቅል ብያለሁ። ጄንጊዝ ሊወደኝ አልቻለም። እንደዚህ ይሻላል መሰለኝ። እስቲ አቶ ጄንጊዝ አሁን እንደሚወደኝና እንደማይወደኝ እናያለን።
ፈጣሪ ጨርሶ ይማር።
አመሰግናለሁ ዶክተር። እድሜ ለአንተ ሞትን አመለጥኩት።
ጄንጊዝ
ስሚኝ፣ ከዚህ በኋላ በፍጹም አልፈልግሽም፣ አልፈልግሽም።
ጄንጊዝ፣ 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 እባክህ ብቻዬን ትተኸኝ አትሂድ። ልለምንህ እባክህን አትተወኝ። ሌላ ችግር ውስጥ እንደማላስገባ ቃል እገባላለሁ። ከዚህ በኋላ ምንም ነገር አይፈጠርም። እባክህ እንዳትተወኝ፣ እባክህ የሆነ ነገር በለኝ።
ይኸውልሽ፣ ከፈለግሽ ጎዳና ላይ መውጣት ትችያለሽ። ከፈለግሽ የፈለግሽውን እጪ። ከአንቺ ጋር ያለኝን ነገር ጨርሻለሁ። የምትፈልጊውን ነገር አድርጊ።
ጄንጊዝ።
አሁን በመጀመሪያ ከእናትየው ማህፀን ውስጥ ፈሳሽ በመውሰድ ሂደቱን እንጀምራለን።
እና ደግሞ ሆስፒታል ውስጥ መቆየት የለብሽም። ማለቴ ትንሽ ሰዓታት ካረፍሽ በኋላ ከሆስፒታል መውጣት ትችያለሽ። ወይዘሪት ጋምዜ ስሚ፣ እንደ ባለሙያ ማህፀን ውስጥ የሚደረግ የዘረመል ምርመራ ስነ ምግባር የጎደለው ነገር ነው ብዬ አስባለሁ። አስፈላጊ ሁኔታዎች አስገድደውን ካልሆነ በስተቀር አልመርጠውም። ይሄንን መጠየቅ አለብኝ። እርግጠኛ ነሽ?
ቆይ ለምን እንደዛ አልክ ዶክተር? ንገረኝ፣ ይሄ ነገር ምንም አደጋ የለውም አይደል?
እውነቱን ለመናገር ከ300 አንድ ሰው ላይ የሚደርስ አደጋ ይኖራል። መናገር ስላለብኝ ነው።
እሱማ ምንም አደጋ የለውም ማለት ነው። ያው አካሄዱን መናገር ስላለበት ነው።
ያው እንደሚታወቀው አደጋው ትንሽ እንኳን ቢሆን በፈቃደኝነት ማረጋገጥ መቻል አለባችሁ።
እሺ፣ ምንም ችግር የለውም፣ እንፈቅዳለን። አይደለም እንዴ ጋምዜ? አዎ እንፈቅዳለን።
ደንበራ አክስቴ አዲሱ ቤታችን ትመጫለሽ አይደል?
ደስ ይለኝ ነበር ውዴ። የማያችሁና ላገኛችሁ የምችልበት ቦታ ላይ ብሆን ደስ ይለኝ ነበር።
ምን ማለት ነው?
ያው ከዚህ ትንሽ ራቅ ያለ ቦታ ነው የምትሆኑት ማለቴ ነው። ለዛ ነው።
ግን እኮ በጣም ትናፍቂኛለሽ።
ውይ እኔም ትናፍቂኛለሽ። እናትሽም በጣም ትናፍቀኛለሽ ቱርና። ታውቂያለሽ፣ ህይወቴን በሙሉ በመናፈቅ ነው ያጠፋሁት። ስለዚህ ከዚህ በኋላ ትንሽ ብናፍቅ አይከፋኝም። እናንተ ደህና እስከሆናችሁ ድረስ ምንም ግድ የለኝም።
Hello ወይዘሪት ዘይነብ እንዴት ነሽ? እስካሁን የት ነበርሽ? ስለ አንቺ በጣም ተጨንቄ ነበር። ደውዬ ነበር ግን ስልክሽ አይሰራም።
ስልኬ ተዘግቶ ነው እና ይሄ አዲሱ ስልኬ ነው። ወደ ውጭ ሀገር ልንወጣ ነው እና አንዳንድ ነገር ልጠይቅ እፈልጋለሁ።
ውጭ ሀገር? ቆይ ምንድን ነው የተፈጠረው ወይዘሪት ዘይነብ?
አሁን ልነግርህ አልፈልግም። እናቴ በእኔ ተናዳብኛለች። ጋምዜና ድሩ ጋር መደወል አልችልም። ምናልባት ስልካቸው ተጠልፎ ሊሆን ይችላል እና ደህና መሆኔን ልትነግርልኝ ትችላለህ?
በሚገባ። ግን የእውነት ደህና ነሽ አይደል?
አዎ፣ ለሁሉም ነገር አመሰግናለሁ።
ምንም አይደል፣ አታስቢ። የምትፈልጊው ነገር ካለ ደውዪልኝ። እሺ?
እሺ፣ በጣም አመሰግናለሁ።
ሰዎች እንዴት ዋላችሁ? ተኩሱ በተፈጠረበት ቦታ ላይ ስለጠፋችው ሕፃን ልጅ ያለውን አዲስ ዜና መረጃ ለማቅረብ እፈልጋለሁ። ይቺ ልጅ እውነተኛ ስሟ ሜሌክ አክጃይ ይባላል። ሆኖም ግን እናቷ ባቀረበችው ቅሬታ መሰረት ልጅቷ ጠፍታ ሳይሆን ታግታ ነው ብላለች። የአጋቿ ስም ዘይነብ ጉኔሽ ትባላለች። እናም አሁን ከደቂቃዎች በኋላ በምንልክላቸው ፎቶግራፍ በመታገዝ ዘይነብ ጉኔሽ በፍጥነት በቁጥጥር ስር መዋል አለባት። ስለመጣችሁ ሁላችሁም ከልብ አመሰግናለሁ።
አለቃ፣ ይቺ ልጅ ከወራቶች በፊት ከባድራማ የተሰወረችው መሌክ ናት ወይስ ከዚህ ስም ጋር የሚመሳሰል ነው?
አዎ ሰዎች ልክ ናችሁ። ስለ አንድ አይነት ልጅ ነው የምናወራው። የልጅቷ አጋች የትምህርት ቤቱ አስተማሪ ነበረች። እንግዲህ የህግ አካላቶች በተቻለ ፍጥነት ጥሩ ነገር ለማግኘት ይሞክራሉ ብዬ አስባለሁ። መልካም ቀን።
ትልቅ ጉዳይ ነው ስላልከኝ እየሮጥኩ መጣሁ። ስለ እህቴ ጉዳይ ነው። ደውላልህ ነበር?
ተረጋጊ ዱሩ፣ እስኪ ተቀመጪ። አዎ እህትሽን አናግሬያታለሁ።
የት ነች? ምን እያደረገች ነው? እባክህን ሁሉንም ነገር ንገረኝ። ቱርና አብራት ናት? ደህና ናቸው?
እባክሽ መጀመሪያ ተረጋጊ እሺ። አዎ ቱርና አብራት ናት። ሁሉም ደህና ናቸው። ወይዘሪት ዘይነብ ከሀገር ውጭ ለመውጣት ወስናለች።
ውጭ ሀገር ግን እንዴት? ፖሊሶቹ ሁሉም ቦታ እየፈለጓቸው ነው። ቤታችን ፊት ለፊት ቁጭ ብለው እየጠበቋት ነው።
እኔም እንዴት እንደሆነች አልገባኝም ዱሩ። ደህና ነን ብቻ ነው ያለችኝ።
ሁሌም ደህና ይሁኑ። በጣም አመሰግናለሁ። አዲስ ነገር ከሰማ አሳውቀኝ እሺ አሊ። እማዬ፣ እህቴ ጋምዜም ሁላችንም ስለ እሷ ተጨንቀን ያለ ነው። ድምጿን ብንሰማው በጣም ደስ ይለናል ወንድሜ።
ቱርና፣ ይህንን ውሰጂና እዛ ጋር አስቀምጪው።
እዚህ ጋር አድርገዋለሁ። ይሄኛውን ደግሞ እዚህ ጋር እናስቀምጠው። እሺ በቃ ደንባራ አክስቴ ቤታችን ቆንጆ ሆኗል።
በጣም ደስ ይላል። አንቺ የነካሽው ሁሉ ቆንጆ ነው የሚሆነው የኔ ቱርና።
በጣም ጎበዝ ነሽ። ያመጣሁልሽን ተመልከቺ የኔ ልጅ።
አመሰግናለሁ እማዬ።
አመሰግናለሁ።
መልካም ምግብ።
ጉዳዩን ጨረስሽ እንዴ?
በጣም ይጣፍጣል እማዬ።
በጣም ቆንጆ ነው አይደል?
አዎ እማዬ ይጣፍጣል። በጣም ነው የማመሰግነው። መልካም ምግብ። ይሄ ሳሎን ቤታችን ነው። ይሄ ማዕድ ቤት ነው።
ከዛ ደግሞ ይሄ ደግሞ የኔና አንቺ የምንተኛበት ክፍል ነው። ይሄ ደግሞ ሽንት ቤታችን ነው።
እሺ፣ ስለዚህ ምግባችንን እዚህ ጋር እንብላ።
እማዬ መጸዳጃ ቤት የለውም።
እሺ፣ ይሄ ክፍል ምንድን ነው?
እሱ የደንባራዋ አክስቴ ክፍል ነው። ጎርፍ መጥቶ ቤታችንን እንደማያፈርሰው ተስፋ አደርጋለሁ።
ጋምዜ ደህና ነሽ? መርፌው አያምም አይደል?
መርፌው አይደለም የሚያመኝ፣ የሚያመኝ ልቤን ነው። እኔ ላይ ያደረግከውን ነገር እድሜ ልኬን አልረሳውም።
ራስሽ ያመጣሽው ነው ጋምዜ። ልጁ ያንተ አይደለም ብለሽ የነገርሽኝ እኮ አንቺ ነሽ አይደል? አሁን እኔን መውቀስሽን ተይ። ለማንኛውም በቃ ውጤቱ ከመጣ በኋላ እናወራለን። መልካም ቀን።
ጋምዜ ናት። ክፈቹ፣ ቶሎ ክፈቹ። የኔ ልጅ በጣም ተጨንቀን ነበር እኮ፣ ስልክሽንም አታነሽም።
እማዬ የስልኬን ድምፅ አጥፍቼው ነበር። ምንም አልሆንኩም።
ቆይ ብቻሽን ነው እንዴ መጣሽው? መርት የለም እንዴ?
አይማ እዚህ አድርሶኝ ነው የሄደው። ስለ እህቴ አዲስ ነገር አለ እንዴ?
አይ ልጄ፣ ምንም ነገር የለም።
አቤት እመቤት።
አቶ ሲናን ወደዚህ እንድመጣ ደውሎልኝ ነበር።
ቆይ አንድ ደቂቃ ጠብቂ። አለቃ። ይቅርታ ጌታዬ፣ ሴትዮዋ መጥታለች። እሺ፣ አመሰግናለሁ።
ምንድን ነው? ቆይ ስለ መሌክ የተሰማ ነገር አለ እንዴ?
ነይ ቢሮ ገብተን እናውራ።
አንቺም ከኛ ጋር ትመጫለሽ አይደል ደንባራ አክስቴ?
ቆይ እኔን?
እኔ አንቺና እማዬ አብረን እንኖራለን። ሱቁን እንከፍተዋለን። ከዛ ሱቅ ውስጥ ብዙ ነገር እንሸጣለን። እናቴ ከደንበኞቿ ገንዘብ ትቀበላለች። እኔና አንቺ ደግሞ በደንብ እንሰራለን። አንቺ ትስማሚያለሽ?
እሺ የኔ ውድ፣ እሺ፣ ይሄማ በጣም ጥሩ ሀሳብ ነው።
እማዬ አንቺ ከደንበኞቻችን ገንዘብ ተቀበይ።
ደስ ይለኛል ውዴ።
ደስ የሚል የቤተሰብ ሱቅ ይሆናል። ወፋ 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 ወፋ፣ እኔ እዚህ ጋር ነኝ። አልታየሽም? እዚህ ጋር ነኝ ወፋ። ከደንባራ አክስቴ ጋርና ከእናቴ ጋር ነኝ። ነይ ወፋ እባክሽን። ወፋ ወፋ፣ እየጠበቅኩሽ ነው። በእናትሽ ነይ ወደዚህ። ወፋ።
ይኸውልህ መርማሪ፣ ያቺ ልጄ ናት፣ ያቺ ደግሞ ዘይነብ ናት። ግልጽ ማስረጃ ቁጭ ብሎላቸዋል። ልጄን አግታብኛለች እኮ።
ይኸውልሽ ዘይነብ በጣም የተማረች ሴት ናች። የወንጀል መዝገብ የለባትም። እንደዚህ አይነት ነገር ለምን ታደርጋለች ብለሽ አሰብሽ?
እኔ እንጃ። ምናልባትም ልጅ ምንም አላውቅም። ምናልባት መውለድ አትችል ይሆናል። ስለ እሱ ማሰብ ያለብኝ እኔ ነኝ እንዴ? ምንድን ነው?
የወጣቶች ኃላፊንም አናግሬው ነበር። ታውቂዋለሽ አይደል? ከዚህ በፊት አንድ ጊዜ ከአስተማሪዋ ጋር ቤትሽ መጥተው ነበር። ልጅሽን ጥያቄዎች ጠይቀዋታል። ልጅሽ ሜሌክ ስለእናንተ ሕይወት የሆነ የደበቀችው አንድ ነገር ያለ ይመስለዋል።
ቆይ ደግሞ የቤተሰባችን ህይወት ምን ሆነ?
ለምሳሌ ጥቃት ይደርሳል።
የምን ጥቃት ነው ደግሞ?
ይህንን ነገር ማን የፈጠረው? ደግሞ ስለምንድን ነው እሱን ጥያቄ እኔን የምጠይቀኝ? ለምን እሷን አትጠይቃትም? ልጄ ታግታ ባለችበት ወቅት እኔ እዚህ ቁጭ ብዬ የእናንተን ጥያቄ መመለስ አለብኝ? ቆይ ግን የምታደርገው ነገር ገብቶሃል? ፈጣሪ ያውጣኝ።
ተረጋጊ። ስሚ፣ ሰሞኑን ከኢስታንቡል እንዳትወጪ። ስደውልሽም ወዲያውኑ ላገኝሽ እፈልጋለሁ። በቃ አሁን መሄድ ትችያለሽ።
እህቴና ቱርና ደህና ናቸው እማዬ።
እሺ፣ የት ነው ያሉት?
አሁን ላይ ወደ ውጭ ሀገር ሊሄዱ ነው። ወንድሜ አሊ ለእኔ ነው የነገረኝ።
ቆይ በህገ ወጥ መንገድ ነው ለመሄድ ያሰበችው? ቆይ ምን እያደረገች ነው ያለችው? በወንጀል ላይ ወንጀል እየፈጸመች እኮ ነው።
እማዬ እባክሽ አንድ ጊዜ እህቴን ትንሽ ለመረዳት ሞክሪ።
ቆይ ዱሩ፣ እንዴት ብዬ ልረዳት? እንደዚህ አድርጋ ከህግ የምታመልጥ መስሏት ነው? እንደዚህ በማድረጓ ነገሮች እንዲባባሱ እንደምታደርግ እንዴት ነው ማሰብ ያልቻለችው?
እማዬ!
ጋምዜ!
እህቴ!
ሩጪ ሩጪ፣ ቶሎ በይ ቶሎ በይ ጋምዜ፣
እማዬ እርዱኝ! እማዬ!
ቶሎ በይ ልጄ፣ ቶሎ በይ ፍጠኝ። ዶክተር ልጄ እንዴት ናት?
ለተወሰነ ሰዓታት እዚህ ሆና ክትትል ያስፈልጋታል። ከቀዶ ሕክምና በኋላ ድንገት የተወሳሰበ ነገር ሊኖር ይችላል። ስለዚህ እሱን መከታተል ይኖርብናል።
እሺ ቆይ ግን ልጄ እንዴት ናት? ደህና ናት?
ያው ወደዚህ እስክትመጡ ለሕፃኑ ጊዜው ረፍዶ ነበር። የተወሰነ መፍጠን ነበረባችሁ። ልጅሽ ግን ደህና ናት።
ማለት
አዝናለሁ። ልጁን ማትረፍ አልቻልንም።
እማዬ ዛሬ አልጋዎቹን አንድ ላይ እንግጠማቸው። ሶስታችን አንድ ላይ መተኛት እንችላለን። ደንባራ አክስቴ ጋር አብረን እንተኛ። ተረት ተረት እነግራችኋለሁ። እሺ እማዬ።
ይህንን እጅሽ ላይ እናድርገው። እጅሽን ማንቀሳቀስ የለብሽም። እሺ ነይ።
አልጋው በጣም ይመቻል።
አትዝለይ የኔ ልጅ፣ ትወድቂያለሽ።
ደንባራ አክስቴ አልወድቅም።
ተይ እንጂ እጅሽን ተጠንቀቂ።
ደንባራ አክስቴ አልወድቅም፣ አልወድቅም።
ትልቅ ልጅ ነሽ እንዴ?
ልቀቂኝ፣ አልወድቅም።
ስለዚህ ተኝና ልኮርኩርሻ። ከዛ ትልቅ መሆንና አለመሆንሽን እናያለን።
ደንባራ አክስቴ እባክሽ ልቀቂኝ፣ ልቀቂኝ።
ቆይ ኮትሽን ላስቀምጥልሽ ውዴ። ዱሩ እህትሽን አሁኑን ወደ ላይ ይዘሻት ሂጂና አረፍ ትበል። ምግብ እንዲያዘጋጁላትም እነግራቸዋለሁ።
እሺ፣ ቀስ በይ።
በይ ውዴ። እባክሽ የራስ ምታት መድኃኒት አምጪልኝ። ኃይለኛ ራስ ምታት ይዞኛል። ማን የመጣው? እስኪ በር ክፈች።
ወይዘሮ ጃሂዴ፣
ቆይ አንተ ምን አይነት አሳፋሪ ሰው ነህ? እንዴት ብትደፍር ነው ወደዚህ የምትመጣው?
የተፈጠረውን ስሰማ ስለ ጋምዜ በጣም ተጨንቄ ነው። በጣም አዝናለሁ።
ይህንን የውሸት ድራማህን አትስራብኝ። የምትፈልገው እሱን አልነበረም እንዴ?
ወይዘሮ ጃሂዴ እውነት አዝኛለሁ።
ጋምዜን አሳልፌ ላንተ መስጠቴ በጣም ትልቅ ስህተት ነው። ሁሉም የኔ ጥፋት ነው።
ይኸውልሽ፣ እባክሽ ቃልሽን ጠብቂ።
ስማኝ ጋምዜ፣ ከዚህ በኋላ ስላንተ ምን እንደምትወስን አላውቅም። ደግሞም በእርግጠኝነት አትፈልግህ። ግን መቼም ቢሆን እስከ ህይወቴ ፍጻሜ ድረስ ያንተን ፊት ማየት አልፈልግም። አሁን ከዚህ ሂድልኝ። በቃ አልፈልግም፣ ሂድልኝ።
ቆይ እንዴት ይሄ ተፈጠረ? ሐኪሙ ሊከሰት የሚችለው አደጋ ከስንት አንድ ነው ብሎኝ ነበር።
ጋምዜ እባክሽ እንደዚህ አትሁኝ።
ጋምዜ ልጄ፣
እናትነት ሌሎች ሰዎች አንቺን እንዴት እንደሚያዩሽ ሳይሆን ልጅሽ አንቺን እንዴት እንደሚያዩሽ ነው። ታውቂያለሽ፣ እሱን እያወቅኩኝ መርትን ማስበለጥ መረጥኩ። እንዴት እንደዛ አደርጋለሁ? ይገባኛል እማዬ።
እሺ ውዴ፣ በቃ ይበቃሻል።
ይገባኛል።
እባክሽ እባክሽ የኔ ልጅ።
እህቴ፣ ይህ ስልክ ብዙ ሰው ያውቀዋል እንዴ?
አይ፣ አዲስ መስመር ነው።
ነገ ማታ መስቀለኛው ጋር 6 ሰዓት ላይ ጠብቂኝ። የሆነ ሰው መጥቶ ይወስድሻል።
እሺ፣ አመሰግናለሁ።
ቶምቢክ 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 ቶምቢክ። ደንባራ አክስቴ።
አቤት የኔ ልጅ።
ቶምቢክ ቶምቢክ ልጅ ይወልዳል እንዴ?
አዎ ይችላል፣ በደንብ ይችላል።
ቆይ ግን እንዴት?
ያው ልጅ ለመውለድ የሚያስፈልግሽ ነገር አለ። ለምሳሌ የሴት ጓደኛ መያዝ አለበት ልጄ።
ግን አልገባኝም።
ማለቴ ሚስት ያስፈልገዋል ማለት ነው የኔ ልጅ።
ከዛ በኋላስ?
ከዛ ያው አብረው መኖር ይጀምራሉ ማለት ነው።
ቱርና ውዴ፣
ምንድን ነው እማዬ?
አሁን ለአንቺ የሚሆን ምርጥ ዜና አለኝ።
ምንድን ነው? ቶሎ ንገሪኝ።
አንቺና እኔ ነገ ማታ አዲሱ ቤታችን ለመግባት መሄድ አለብን።
ወይኔ ደስ ሲል፣ ደስ ይላል። በጣም በጣም ነው ደስ የሚለው። ደንባራ አክስቴ፣ አንቺ ወደኛ ቤት ትመጫለሽ አይደል? መምጣት አለብሽ፣ አብረን እንሆናለን። እማዬ።
እሺ እመጣለሁ ውዴ። መጀመሪያ እናንተ ሂዱ እና የኔንም ክፍል አዘጋጁልኝ። ከዛ እመጣለሁ።
የኔ ልጅ እዚህ ጋር አይመችሽም። ክፍልሽ ሄደሽ ብታርፊ ደስ ይለኛል። አስዬ።
እባካችሁ ብቻዬን አትተውኝ እማዬ። ብቻዬን ስሆን ማበድ ነው የሚመስለኝ።
እሺ ውዴ።
ሰላም።
ወንድሜ አሊ፣ እንኳን ደህና መጣ።
አመሰግናለሁ። ሰላም።
እንኳን ደህና መጣ።
አመሰግናለሁ። ስለ ረበሽኳችሁ ይቅርታ አድርጉ።
ምንም ችግር የለውም። ና ግባ።
ፈጣሪ ማርሽ። ትልቅ ነገር እንዳልሆነ ተስፋ አደርጋለሁ። ወይ በኋላ ብመጣ ይሻላል።
ችግር የለውም፣ ተቀመጥ።
አዎ ወንድሜ አሊ፣ እባክህ ተቀመጥ።
እሺ።
አዲስ ነገር አለ?
ሁለቱም ደህና ናቸው። አውቃለሁ በእሷ በጣም ነው የተናደድሽው፣ ግን እባክሽ ለመረዳት ሞክሪ። ወይዘሪት ዘይነብ ራሷን መስዋዕት አድርጋ ለሕፃኑ አዲስ ሕይወት ለመስጠት እየሞከረች ነው። ይህንን ሁሉም ሰው ማድረግ የሚችለው ነገር አይደለም። ለዛም ነው ብዙ ጊዜ እኔ ወይዘሪት ዘይነብን በጣም የማከብራት። ሕይወቷን አደጋ ውስጥ አስገብታ ብዙ ጊዜ ስለምንም ነገር ሳትጨነቅ ለሌላው ሰው ተገን ለመሆን እጇን መስጠቷ ትልቅነቷን የሚያሳየው። በአዲሱ ስልኳ ደውይላት።
አዎ ደውይላት።
እባክህ ደውልላት።
ሄሎ አቶ አሊ።
ሄሎ ወይዘሪት ዘይነብ ሰላም። አሁን ከእናትሽ ጋር ነው ያለሁት።
ቆይ አንዴ አንዴ ውዴ፣ እየሰማሁ ነው።
ፖሊሶች እነሱ ላይ ምርመራ አድርገውባቸዋል እና ቱርና መሌክ አክቻይ እንደሆነች ደርሰውበታል። እናቷ ሹሌ ከሳሻለች። ሄሎ ሄሎ፣ ይሰማል ዘይነብ?
እማዬ እንዴት ናት? ጋምዜ ዱሩስ?
ሁሉም ደህና ናቸው። አንዴ እባክሽ ልታናግሪያቸው ትችያለሽ?
ዘይነብ።
እማዬ እማዬ፣ በጣም ይቅርታ።
ታይ ልጄ፣ እኔ ነኝ ይቅርታ መጠየቅ ያለብኝ። በጣም ነው የሚቆጨኝ ዘይነብ። ከአንቺ ጎን ባለመቆሜ በጣም እጸጸታለሁ እና እዛ ወረቀት ላይ እንድትፈርሚ በማድረጌ በጣም እቆጫለሁ። ግን በእናትነቴና ትክክለኛውን ነገር በማወቅ መሀል ቀርቼ ነው።
እማዬ።
ዘይነብ ውዴ፣ ለቱርና ከለላ በመስጠትሽ ትክክለኛውን ነገር ነው ያደረግሽው። በጣም ነው የኮራሁብሽ። ማንም ምንም ነገር ቢል እኔ እናትሽ ግን በደንብ ኮራብሻለሁ።
እህቴ
ዱሩ፣
ስለኛ ምንም እንዳትጨነቂ፣ እኛ ደህና ነን እህቴ። አንቺ ብቻ አሁን ስለ ቱርና አስቢ። በጭራሽ መልሰሽ እንዳትሰጫት እህቴ። ተስፋ እንዳትቆርጭ እሺ? ቃል ግቢልኝ።
ቃል እገባለሁ።
እህቴ፣ የእኔ ውድ እህት።
ውዴ ደህና ነሽ?
ደህና ነኝ።
ልጅሽስ? በደንብ ስሚኝ፣ ተንከባከቢልኝ እና ሲያድግ ከቱርና ጋር ይጫወታል።
እሺ፣ አንቺም ቱርናን በደንብ ተንከባከቢያት። በቃ ደህና ሁኚ።
ወይዘሪት ዘይነብ ድንገት እንኳን ከተያሽ ቱርና ወይ ለማደጎ የምትሰጠው ወይ ደግሞ የባሰ ከመጣ ወደ እናቷ እንድትመለስ ትደረጋለች። እኔ ሹሌን እንደምንም ክሷን እንድታነሳ አደርጋታለሁ። ያ ትንሽ ጊዜ ይሰጥሻል።
በጣም አመሰግናለሁ።
ምንም አይደል። ራስሽን በደንብ ጠብቂ። በቃ እኔ ብሄድ ይሻላል። ተቀመጡ፣ ራሴ እወጣለሁ።
አስዬ፣
ፈጣሪ ከእናንተ ጋር ይሁን።
ዱሩ፣ ቦርሳዬ ልታመጭልኝ ትችያለሽ?
እማዬ፣ ዘይነብ ድንገት ከታሰረች እኛ ቱርናን በማደጎ ልናሳድጋት እንችላለን?
አይ አንችልም ጋምዜ ውዴ፣ ቤተሰብ ስለሆንን ለእኛ አይሰጡንም። እንግዲህ ምን ይደረግ፣ ህጉ ነው። ጋምዜ፣ ዱሩ፣ ከፈቀዳችሁልኝ ይህንን ወረቀት በቃ አሁኑኑ ቀደዋለሁ። ዘይነብን በጭራሽ ከውርሴ አላነሳትም። እኛ መሀል የፈለገ ነገር ቢፈጠር በደንብ እችለዋለሁ።
ጄንጊዝ።
ኦ አምላኬ፣ ድጋሚ አንቺ ነሽ። ቆይ ለምንድን ነው ከጫንቃዬ ላይ የማትወርጅልኝ? ምንድን ነው? ተፋችኝ እንጂ አ አብቅቷል አልኩሽ እኮ አብቅቷል። አይገባሽም? አለቀ። ከዚህ በላይ ምን ልልሽ እንደምችል አላውቅም። በቃ አለቀ። እሺ።
ግን እኮ ጄንጊዝ፣
በእውነት እንዴት እንደናፈቅሽኝ የኔ ውድ። በደንብ ስሚኝ፣ ለመጨረሻ ጊዜ ነው የምነግርሽ። ከዚህ በኋላ ድጋሚ ከደወልሽልኝ እገልሻለሁ። እሺ? የምሬን ነው የምልሽ፣ እገልሻለሁ። የምለው ገብቶሻል አይደል?
ግደለኛ። እንደዚህ ሆኜ ከምኖር ይሻለኛል። እንደውም እኔ መሞት ነው የምፈልገው። ግደለኝ።
ምን አይነት ድንጋይ ራስ ነሽ ባክሽ ውዴ። ቆይ ምን ላደርጋት? ኦ አምላኬ ፈጣሪ።
ጄንጊዝ፣ አብሮ ደግሞ ማን ያለው? የሴት ድምፅ ሰምቻለሁ። ከማን ጋር ሆነ ነው የምታናግረኝ?
ከማንስ ጋር በው ምን ልታደርጊ ነው?
ለምን አትመልስልኝም? መልስልኝ። አሁን አብሮ ማን እንዳለ ንገረኝ ቶሎ በል።
በይ ቻው ሴትዮ እባክሽ።
ሄሎ ሄሎ፣ ጄንጊዝ።
ምንድን ነው? ምን ተፈጥሮ ነው? ተናደሽ ነው እንዴ? አንድ ልጨምርልሽ። በእኔ ግብዣ።
ቅዳልኝ።
እናም ቀበሮዋን ሊያገኛት ተመልሶ ሄደ። ደህና ሁኝ አላት። ቀበሮዋም ደህና ሁን አለችው። እናም እሷም አንድ ቆይ ብላ እንዲህ አለችው። እናም በዚህ ዓለም ላይ ሁሌም አንድ ሰው በትክክል ሊያይ የሚችለው በልቡ ብቻ ነው። እናም ደስ የሚለው ነገር ደግሞ በዓይን ሳይሆን በልብ የሚታየው ነገር ነው አለችው። ትንሹ ልዑልም ይህን ሲሉ ተደብቆ እየሰማ ነበር።
በረደሽ እንዴ? በጣም እያሳለሽ ነው። ሻይ ላፍላልሽ።
አይ አትቸገሪ ውዴ።
ከቅድም ጀምሮ ፊትሽን ዘፍዝፈሽዋል። የኔ ውድ፣ የፈለገ ነገር ባደርግ ላስቅሽ አልችልም።
ቀልድ የማያስቅ ከሆነ ምንድን ነው ማድረግ የምችለው?
ይኸውልሽ እኔ ልክ እንዳንቺ አይነት በግልጽ የምትናገር ሴት ነው የምወደው። እውነቴን ነው። ጭንቅላትም አለሽ፣ ውበትም አለሽ። ከዚህ በላይ ምን እፈልጋለሁ? ግን በጣም የደከመሽ ትመስያለሽ። እዛ ጋር ሆቴል አለ። ገብተን ለምን አንድ ላይ አናድርም?
ቆይ አንዴ፣ ምን እያደረግክ ነው? ምንድን ነው የምትሆነው?
ውዴ መጠጥ ጋበዝኩሽ፣ አበላውሽ እና ለሰዓታት ያህል ስታጉረመርሚ ሰምቼሽ ነበር።
ተወኝ እባክህ ተወኝ። ያማል እንዴ? ገና ለገና ስለጋበዝከኝ ብቻ እንደዚህ መሆን የለብህም።
ምን ሆነሻል? እየቀለድሽ ነው እንዴ?
ኦ አምላኬ፣ ከዚህ ሂድልኝ፣ ዞር በል።
ይኸውልሽ ነይ ወደዚህ።
ቆይ ምን እያደረግክ ነው ያለኸው?
ቆይ ምንድን ነው የምትይው? ምን ልትሆኚ ነው?
ኦ አምላኬ፣ ስታየኝ ትናንትና ማታ የተወለድኩ ነው እንደሚመስልህ? ምን አይነቱ ማትረባ ሰው ነህ? ትሰማኛለህ? ይህንን ሆቴል አናትህ ላይ ነው ማፈርስልህ። እርዱኝ!
እሺ እሺ፣ በቃ እባክሽ አትጩሂ፣ አትጩሂ፣ በቃ ውጪ፣ በቃ አትጩሂ።
አቤት ጋዜጠኛው።
ሄሎ ወይዘሪት ሹሌ።
እሺ ምንድን ነው? ለራሴ ደብሮኛል እባክህ።
እባክሽ ላወራሽ ፈልጌ ነበር። መገናኘት እንችላለን?
እሺ። ስለዚህ ወደ አንተ ቤት እመጣለሁ። እንደውም ዛሬ እዛው አንተ ቤት ነው ማድረው።
እሺ እሺ፣ በቃ ነይ፣ እጠብቅሻለሁ።
ውይ ለምን ተቸገርሽ? እኔ ያፈላው ነበርኩ።
ችግር የለውም። በጣም ነው የምታስዪው። በዛ ላይ ለእኛ ስትሯሯጪ በጣም ደክሞሻል።
ምንም አልሆንም። ከእናንተ ጋር የማሳልፈው እያንዳንዱ ደቂቃ ደስታዬና ሰላሜ ነው። ለእኔ ያ ውድ ጊዜ ነው።
ቆይ ግን ይህን ሁሉ ነገር የምታደርጊው ይቅርታ እንዳደርግልሽ ፈልገሽ አይደለም አይደል?
ይቅርታ ታደርጊልኛለሽ? ለ24 ዓመት ያህል ላንቺ ምንም አላረኩልሽም። ግን አሁን የሆነ ነገር ማድረግ እፈልጋለሁ። ከአንቺ ጋር ላገኝ ያልቻልኩትን ደስታ ከቱርና ጋር እንድታገኝ እፈልጋለሁ። ታውቂያለሽ፣ ብዙ ነገርሽ አያትሽን ነው የሚመስለው። ጸጉርሽ፣ እነዚህ ቆንጆ አይኖችሽ፣ አስተሳሰብሽና ልብሽ፣ ጠንካራ መንፈስሽ፣ ሁሉ ነገርሽ እሷን ይመስላል። እኔ አባቴን ገና በልጅነቴ ነው ያጣሁት። እናቴ ለብቻዋን ያሳደገችኝ። ግን ከሆነ ሰዓት በኋላ ህይወት ከባድ ሆነብኝ። የ13 ዓመት ልጅ ስሆን እናቴ በጠና ታመመች። አባቴም የለም። ሐኪም ቤት መሄድም አልቻልንም። መድኃኒት መግዣ አልነበረንም። ድሃ ነበርን። እና አንድ ቀን ከትምህርት ቤት እየተመለስኩ ነበር። ጎረቤቶቼ እናቴን ከበዋት ሲጸልዩ አየሁ። ከዛ አንዷ ሴት ወደ እኔ መጣች እና እኔ እናትሽን ተሰናበቻት አለችኝ። የ13 ዓመት ልጅ ሆኜ እናቴን አጣኋት። ሞተች። አልጠገብኳትም። አሁን እኔም ልጄን ገና ሳልጠግባት እየተሰናበትኳት ነው። ያኔ እስር ቤት እያለሁ ሁሌ ማታ ማታ ብቸኛ ምኞቴ በሕይወት እያለሁኝ አንቺን በድጋሚ ማየት ነበር። ፈጣሪ ይመስገን እሱን አድርጌያለሁ። ተመስገን። ግን አልጠገብኩሽም። ድጋሚ ልትሄጂ ነው።
እስር ቤት ገብተሽ ነበር? ለምን?
እሱ ምንም ትርጉም የለውም። አሁን ሁሉም ነገር አብቅቷል።
ለዛ ነው ያኔ ጥለሽኝ የሄድሽው?
ፊት ለፊቴ ሁለት መንገድ ነበር። ወይ ከኔ ጋር ይዤሽ በመሄድ የወደፊት ህይወትሽን አበላሸዋለሁ፣ ወይ በቃ ተውሻለሁ። በጣም ጥሩ የተባለውን ህይወት እንድትኖሪና እንድትማሪ ተውኩሽ። ያ ነው የሆነው። በቃ
አባቴስ?
የት ነው?
ሞቷል። ትንሽ ልጅ ነበርሽ።
አዎ፣ ምንም አላስታውሰውም። ይወደኝ ነበር።
ይወድሽ ነበር። በጣም ይወድሽ ነበር።
ጄንጊዝ አሁን እኔን አይፈልገኝም፣ አይወደኝም። ተኩስ በመፈጠሩ እኔን ነው የሚወቅሰኝ። አሁን ከእሱ ጋር ሌላ ሴት አለች። በገዛ ጆሮዬ ነው የሰማኋት። ባልሰማ ኖሮ ደግሞ አላምንም ነበር። ሆስፒታል ያን ሁሉ ጊዜ ከጠበቅኩት በኋላ ጉድ ነው ያደረገኝ።
አታስቢ። አንድ ቀን ጄንጊዝ ስለ ተውሽ የምታመሰግኝበት ቀን ይመጣል። እንደዚህ አይነት ሰው ሊጎዳሽ ብቻ ነው የሚችለው። የደከመሽ ትመስያለሽ። ለምን አሁን ትንሽ አትተኝም?
እሺ፣
እሱን ስጭኝ፣ ይበቃሻል።
በጣም ደክሞኛል። አንተ ግን መልካም ሰው ነህ። በህይወቴ እንዳንተ አይነት ሰው ገጥሞኝ አያውቅም። እውነቴን ነው የምልህ፣ አንተ በጣም መልካም ሰው ነህ።